አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። የጀመርኩትን ትረካ ወይም ታሪክ ክፍል 2 ይዤላችሁ መጥቻለሁ። ከዛ ልጅቷ በተያዘላት ቀጠሮ መሰረት ከእናቷ ጋር በመሆን ይህን የጀርባዋን ጠባሳ ለመታከም ወደዛ ዶክተር ትሄዳለች። ከዛ በኋላ ለዶክተሩ የዶክተሩ እንዴት ነው ጀርባዋን ያይና okay ምንድን ነው የደረሰብሽን አደጋ ሙሉ በሙሉ ትነግሪኛለሽ ለማከም እንዲመቸኝ ብሎ ታሪኳን ለመስማት ዝግጁ ይሆናል። እሷም እናትየው እሷ በቃ በጣም ስሜቷ ስለተጎዳ በዚህ ጠባሳ ምክንያት መናገር ስላልቻለች እናትየው የገጠማትን ነገር ሁሉ ትናገራለች። ከዛ በኋላ ዶክተሩ ታሪኩን በሰማ ቁጥር መጀመሪያ አዘነ፣ ከዛ ማልቀስ ጀመረ። ከዛ ልጅቷ በልጅቷ ሕይወት መመሰቃቀል ያዘነ መስሏቸው በጣም እናመሰግናለን እንደዚህ ስላደ ያኔ እንዲህ ሰብአዊነት የሚሰማህ ሰው ስለሆንክ እናመሰግናለን። አሁን ግን እንባ ምንም አይጠቅመንም፣ ከሚገባው በላይ አልቅሰናል። ስለዚህ እባክህን ይሄንን የልጄን ለትዳር እንቅፋት የሆነ የጀርባዋን ጠባሳ ታጠፋልኛለህ ወይ ብላ ትለዋለች። ከዛ ምን ይላታል ልጁ? ስለዛች ስለ ዳንሻት ሴትዮና ስለ ልጁ የምታውቂው ነገር አለ አላት። አይ ከዛ የእናትየውና የልጁን የደረሱበትን መጨረሻቸውን ሰምተሻል ብሎ ሲጠይቅ ሁለቱም ተገርመው እያዩት ነው። ግን አላቅም፣ በሰዓቱ ማድረግ ያለብኝን አደረግኩኝ። ከዛ በኋላ የተፈጠረውን ነገር አላቅም አለችው። ከዛ እኔ እናትየው ጋር ልውሰድሽ አላት። በጣም ደስ አላት እና ልጅቷ እንዴ እናትየው ያሉበትን ታውቃለህ እንዴ? ከዛ ጊዜ በኋላ እኮ እኔም አላየኋቸውም፣ ረጅም ጊዜ ስታከም ስለቆየው አላየኋቸውም፣ እስቲ ውሰደኝ ስትለው ያቺ እናት እናቴ ነች፣ ያ ያዳናችሁት ከእናቴ ጋር ሆነሽ ያዳናችሁት ልጅ እኔ ነኝ፣ በጣም ነው የማመሰግነው ብሎ በቃ ሁለቱም ደስ አላቸው። እናትየውም ገረማት። ሱብሃንአላህ ይገርማል የአላህ ነገር ዞሮ ዞሮ አገናኘን ብላ ከእናትየውም ጋር ሄዳ እንትን እናትየው ጋር ወሰዳቸው። ከዛ በኋላ ከእናትየውም ጋር ተዋወቁ። በጣም ደስ አላት። ልጄ የት ነበርሽ? በልቤ አልጠፋሽም፣ ሁሌ ዱዓ ሳረግልሽ ነበረ ብሎ ልጁ በቃል ሳይሆን ያመሰግናት ምን የመሰለ ጥሩ የሆነ ኦፕሬሽን አድርጎላት በጣም በሚያምር መልኩ ልክ እንዳልነበረ እስከሚመስል ድረስ ሆኖ ያክማታል። ከዛ በኋላ እናት የልጁ እናት ለልጇ ሽማግሌ በመሆን እናትና ሴት ልጅቷ ጋር መጥተው ይጠይቃሉ ማለት ነው። ከዛ አንቺ ጥሩ ሴት ነሽ፣ አንዳንቺ አይነት ሴት አናገኝም ብንፈልግም፣ ስለዚህ እባክሽን ልጄን እንድታገቢ ስል በእናትሽ ፊት እጠይቃለሁ ብላ እናትየው ጥያቄዋን ታቀርባለች። ልጅቷ ሲጀመር በትዳር ተስፋ ቆርጣ ነበረ። ግን አጋጣሚዎች ሁሉ በጣም ስለገረሟት ተስፋ ስለቆረጠች ሳይሆን በጣም ደስ እያላት እሺ ብላ ታገባዋለች ይሄንን ልጅ። በቃ ምን ትላለች ልጅቷ? በጣም ደስ የሚል ጥሩ የሆነ ህይወት ነው እየኖርክ ያለሁት። ከትዕግስት በኋላ የሚመጣ ጥሩ ጊዜ አለና ባለን በዚች በምናሳልፋት አስቸጋሪ ጊዜ ውስጥ ፈጣሪን አናማርር ለማለት ነው። እያንዳንዷ ሰዓት፣ እያንዳንዷ ሁኔታ፣ እያንዳንዷ የሚገጥመን ነገር ምክንያት አለው። ስለዚህ አላህ የጻፈልን ያቺ ጥሩዋን ፍሬ እስክንቀምሳት ድረስ አይ አላህ አይሳሳትም። ፈጣሪ በፍጹም አይሳሳትም። ምክንያት አለው። እኔ መታገስ አለብኝ ብለን ትዕግስት የህይወታችን ዋናው ስንቅ ሊሆን ይገባል እላለሁ። እቺ አሁን ልጅ በጣም ብዙ ጊዜ ሁለት መጀመሪያ እየመጡ ስለ ጠባሳው ስትነግራቸው የሸሹት እነሱ ሳይጨመሩ መጀመሪያ ቀለበት አስራ፣ ሁለተኛ ደግሞ አግብታ ትዳሯ እንትን ብሏል፣ ተሰናክሏል። ግን ተስፋ አልቆረጠችም። በተቻላት መጠን ችግሯን ለመፍታት ነው ጥረት ያደረገችው እና ትዕግስት እና በቃ ለለውጥ መልፋት ሁል ጊዜ ከኛ ሊለዩ የማይገባቸው መርሆች ሊሆኑ ይገባል እላለሁኝ። ደስ እያለኝ የሰማሁት መጨረሻውን በጣም ያስደስተኝ ምርጥ ታሪክ ነው። ትማሩበታላችሁ ብዬ ተስፋ አድርጋለሁ። በጣም ወዳችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።